የለም በሉ።
በህይወቴ ጨለማ የለም።
ሻሎም ቅዱሳን፣ የተወደዳችሁ የተባረካችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? እኔ Prophet ዮሲያስ እባላለሁ ከአዲስ አበባ ኢትዮጵያ ከ Blessing for Nation International ቤተክርስቲያን ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በያላችሁበት የእግዚአብሔር ሰላም ምሕረትና ጸጋ በእናንተ ላይ በቤተሰባችሁ ላይ የእናንተ በሆነ ነገር ላይ ሁሉ እንዲበዛ እጸልያለሁ፣ እባርካችኋለሁ። ዛሬ በአጋጣሚ አይደለም የተገናኘነው፣ እግዚአብሔር የቀጠራት ቀን ነች። መጽሐፍ ቅዱስ ሲናገር እግዚአብሔር የሰራት ቀን ይህች ነች፣ በሷም ደስ ይበለን ሐሴትም እናድርግ ይላል። ስለዚህ እግዚአብሔር ይሄንን ቀን የሰራላችሁ ደስ እንድትሰኙ ሐሴት እንድታደርጉ በሱ ምሕረት ማለዳ ማለዳ አዲስ በሆነው በእግዚአብሔር ምሕረት ሐሴትና ደስታ እንድታደርጉ ደግሞም ለክብሩ እንድትሆኑ ነው። ስለዚህ ይሄንን ቀን እግዚአብሔር በሰጠን ምሕረትና እድል ተጠቅመን ለሱ ክብር እናውለዋለን። በሕይወታችሁ ላይ እግዚአብሔር ለስሙና ለክብሩ ሲል ተአምራትን ያደርጋል። ሃሌሉያ። ስለዚህ አጭር የተወሰነ የእግዚአብሔርን ቃል እንመለከታለን። ከዛ በኋላ ደግሞ አብረን እንጸልያለን። ሃሌሉያ። ኢየሱስ ጌታ ነው። የእግዚአብሔር ቃል ይፈውሳል። የእግዚአብሔር ቃል ነፃ ያወጣል፣ ይባርካል። እግዚአብሔር ካየላችሁም ታላቅ ከፍታ ጋር ያገናኛችኋል ማለት ነው። ስለዚህ ከመጸለያችን በፊት ትንቢታዊ የሆነን ጸሎት ከማድረጋችን በፊት አይምሯችንን፣ ልባችንን፣ መንፈሳችንን ሁሉ ከፍተን ክቡር የሆነውን የእግዚአብሔርን ቃል አብረን እናያለን ማለት ነው። ስለዚህ የምትችሉ ሰዎች መጽሐፍ ቅዱሶቻችሁን ያዙ፣ እንዲሁም ማስታወሻ ደብተራችሁን እስክሪብቶአችሁን ይዛችሁ በሙሉ በተከፈተ ልብ አብራችሁን የእግዚአብሔርን ቃል እንድታዩ እጋብዛችኋለሁ። ክብር ለኢየሱስ ይሁን። ስንት ሰው ዝግጁ ነው? ዛሬ የኔ ቀን ነው በሉ እስኪ ባላችሁበት። ሃሌሉያ። ዛሬ የኔ ቀን ነው። ዛሬ ተአምራቴን የምቀበልበት፣ ዛሬ ፈውሴን የምቀበልበት፣ ዛሬ መገለጥን የማገኝበት፣ ዛሬ ለቀጣዩ የህይወቴ ዘመናቶች ሁሉ ኃይልን የምቀበልበት ቀን ነው የሚል ሰው ዛሬ የኔ ቀን ነው ይላል። አሜን። ኢየሱስ ጌታ ነው። ሃሌሉያ። ዛሬ አንድ ቁልፍ ላሳያችሁ ፈልጋለሁ። ከመንፈሳዊ ዓለም ጋር የምንገናኝበት፣ ከብርሃኑ ዓለም ከእግዚአብሔር ጋር የምንገናኝበት፣ ከማይታየው ዓለም ጋር የምንገናኝበትን ትልቅ ቁልፍ አሳያችኋለሁ። እግዚአብሔርን ማየት የምትፈልጉ ከሆነ፣ ከእግዚአብሔር ጋር መገናኘት የምትፈልጉ፣ ከሱ መቀበል የምትፈልጉ፣ ለሱ ክብር መሆን የምትፈልጉ ሰዎች በሙሉ ይሄንን ቁልፍ መያዝ አለባችሁ። የሆነ ቦታ ላይ ስትሄዱ በር ይገጥማችኋል። ሁል ጊዜ የሆነ ቤት ለመግባት፣ የሆነ ግቢ ውስጥ ለመግባት ሁል ጊዜ በር አለ። ያ በር እንዲከፈትላችሁ ከፈለጋችሁ ቁልፍ ያስፈልጋል። ቁልፍ ያስፈልጋል። ያለ ቁልፍ የሚከፈት በር ስለማይኖር ማለት ነው። በተለይ ደግሞ መንፈሳዊ ዓለም ላይ። ስለዚህ ወደምትፈልጉት የመንፈሳዊ የህይወት ደረጃ ላይ ለመድረስ የሚያስፈልጋችሁን ቁልፍ ነው የምሰጣችሁ። መሰረታዊ ቁልፍ ነው። ከመጀመሪያ እስከ መጨረሻ የህይወታችሁ ክፍል ላይ የሚያስፈልጋችሁ ቁልፍ ነው። ይሄ ምንድን ነው ካላችሁኝ እምነት ይባላል። ሃሌሉያ! እምነት ይባላል። እግዚአብሔር የሚታይን ዓለም ፈጥሯል፣ የማይታይንም ዓለም ፈጥሯል። አሁን ያለነው በዚህ በግዑዙ በሚዳሰሰው በሚጨበጠው በአምስቱ የስሜት ሕዋሶቻችን ፊል በምናደርገው ዓለም በምንነካው ዓለም ላይ ነን ያለነው። ሌላ ደግሞ ዓለም አለ፣ እግዚአብሔር የሚኖርበት፣ መላእክቶች የሚኖሩበት፣ መናፍስቶች የሚኖሩበት የማይታይ ስላችሁ በዚህኛው የስሜት ሕዋሶቻችን በመቅመስ፣ በማሽተት፣ በመዳሰስ የማናገኘው ነገር ግን በመንፈስ ልናገኘው የምንችለው መንፈሳዊ ዓለም አለ። ከዛ መንፈሳዊ ዓለም ጋር ሊያገናኘን የሚችለው እግዚአብሔር ያዘጋጀው ድልድይ ምንድን ነው ካላችሁኝ እምነት ይባላል። ሃሌሉያ! ዛሬ የምነግራችሁ ስለ እምነት ነው ማለት ነው። የእምነትን ጥቅሞች እነግራችኋለሁ። ይሄንን እምነት የሚባለውን ቁልፍ ተጠቅመን መንፈሳዊውን ዓለም መንካት የምንችልበትን መንገድ አሳያችኋለሁ። ሃሌሉያ! ስንት ሰው ዝግጁ ነው? እምነት ኢየሱስ ጌታ ነው። በእምነት ምን እንደምናደርግ፣ በእምነት ምን እንደምንጠቀም፣ በእምነት እንዴት እንደምንኖር አሳያችኋለሁ ለሚቀጥሉት ጥቂት ደቂቃዎች ማለት ነው። ኢየሱስ ጌታ ነው። ማስታወሻ የምትይዙ ሰዎች ካላችሁ 10ሩ የእምነት ጥቅሞች ወይም 10ሩ የእምነት ሚናዎች በአማኞች ሕይወት ላይ፣ በቅዱሳን ሕይወት ላይ እምነት ሊሰጠን የሚችሉትን 10 ነገሮች ብቻ አሳያችኋለሁ። ከ10 በጣም ይበልጣሉ፣ በጣም ብዙ ናቸው። ነገር ግን 10ሩን ብቻ ለዛሬ አሳያችኋለሁ ማለት ነው። ኢየሱስ ጌታ ነው። የመጀመሪያው እምነት የምንድንበት ነው። እምነት የምንድንበት ነው። የኤፌሶን መልእክት ምዕራፍ 2 ከቁጥር 8 እስከ 9 ሄዳችሁ ብታነቡ ስለ እምነት በጣም አስደናቂ ነገር ይነግረናል። ክብር ለኢየሱስ ይሁን። ኤፌሶን 2 ምዕራፍ 2 ከቁጥር 8 እስከ 9 እንደዚህ ያነበዋለሁ። ጸጋው በእምነት አድኗችኋልና ይላል። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይለናል የእግዚአብሔር ቃል ሲናገር። ስለዚህ የመጀመሪያው የሰው ልጅ የሚያስፈልገው ምንድን ነው ካላችሁኝ፣ ወደዚህ ምድር ከመጣን በኋላ መዳን ያስፈልገናል። የምንድንበት ጸጋ ያስፈልገናል። መዳን አለብን። ሃሌሉያ! ያንን ድህነት ደግሞ የምናገኘው በምንድን ነው? በእምነት ነው። ጌታ ኢየሱስን የተቀበላችሁ ዳግም የተወለዳችሁ ሰዎች ካላችሁ የዳናችሁት በእናንተ መልካም ስራ አይደለም። እኔ የዳንኩት በእኔ መልካም ስራ አይደለም። የሰው ልጆች ሁሉ የሚድኑት በመልካም ስራቸው ሳይሆን በእምነት ነው። ምክንያቱም መጽሐፍ ሲናገር በጸጋ ከሆነ በስራ መሆኑ ቀርቷል ይላል። በስራ ከሆነ ደግሞ በጸጋ መሆኑ ቀርቷል ይላል። ስለዚህ ስራችንና የእግዚአብሔር ጸጋ አብሮ የሚሄድ ነገር አይደለም። በስራ ለመዳን የምንፈልግ ከሆነ በጸጋ አንድንም ማለት ነው። ምክንያቱም ጸጋ ነፃ ስጦታ ነው። መዳን ደግሞ የስራ ውጤት ቢሆን ኖሮ መዳን ጸጋ ሳይሆን ደሞዝ ነበር የሚሆነው። ደሞዝ ደግሞ ደሞዝ ሰጪውን አያስመሰግነውም፣ አያስከብረውም። ማንም ሰው መስሪያ ቤት 30 ቀን ሙሉ ሰርቶ ደሞዝ ሲቀበል አሰሪውን በጣም አንተ ቸር ሰው ነህ፣ ይሄ ደሞዝ አይገባኝም ነበር ብሎ አይደለም የሚቀበለው። እንደውም ደሞዝ ያነሰ ብዙ ነው የሰራሁት ጨምርልኝ ነው እንጂ የሚለው አሰሪውን አያከብረውም። ስለዚህ እግዚአብሔር መከበር ስለፈለገ በስራ ሳይሆን በጸጋ እንዲሆን በነፃ እንዲሆን አደረገው መዳን። ስለዚህ እኛ ተጠቀምን ማለት ነው። ግን ያንን መዳን እንዴት ነው የምናገኘው ከተባለ በእምነት ብቻ ነው። ስለዚህ ዘጠኙን ቀጣዮቹን ከመዘርዘሬ በፊት በጌታ ያልሆናችሁ፣ ዳግም ያልተወለዳችሁ፣ ወደ እግዚአብሔር መንግስት ያልገባችሁ፣ መዳን እፈልጋለሁ፣ እስከ ዛሬ ለመዳን ብዙ ጥሬያለሁ፣ ብዙ ሰርቻለሁ፣ ከዚህ በኋላ ግን በራሴ እንደማልድን ገብቶኛል። ለእግዚአብሔር ሰው አሁን ስትናገር መዳን በጸጋ ብቻ እንደሆነ ገብቶኛል። ስለዚህ ይሄንን ጸጋ መቀበል እፈልጋለሁ የምትሉ ሰዎች ካላችሁ ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ በእምነት ይሄንን ጸጋ እንድትቀበሉ ጋብዛችኋለሁ። መዳን በነፃ ነው። ዋጋ ተከፍሎበት እንዲሁ በነፃ ተሰጥቷችኋል። ስለዚህ ዛሬ የዚህ ፕሮግራም መጨረሻ ላይ አዲስ ጌታን ለሚቀበሉ ሰዎች ስጸልይ አብራችሁ እንድትጸልዩ እጋብዛችኋለሁ። የእግዚአብሔር ስም የተባረከ ይሁን። ሁለተኛው እምነት የሚያደርግልን ነገር ምንድን ነው ካላችሁ እምነት ያጸድቀናል። ሃሌሉያ! እምነት የምንጸድቅበት መንገድ ነው። ሮሜ ምዕራፍ 5 ቁጥር 1 ላይ ሄዳችሁ ስትመለከቱ እንደዚህ ይላል፣ እንግዲህ በእምነት ከጸደቅን ይላል። ሃሌሉያ! በእምነት ምን ካልን? ከጸደቅን። አይደንቃችሁም ወገኖቼ? ጽድቅ እኮ ብዙዎቻችን በስራ፣ በመልካም ስራ፣ ምጽዋት በመስጠት፣ በመጾም፣ በመጸለይ የሚገኝ ይመስለን ነበረ። ብዙዎቻችን almost ሁሉም ሃይማኖት ላይ ሄዳችሁ ስትመለከቱ መጽደቅ፣ በእግዚአብሔር ፊት ትክክል ሆኖ መገኘት፣ በእግዚአብሔር ፊት right ማግኘት፣ approve ማግኘት የሚያስቡት ሁሉም ሃይማኖቶች በስራቸው ነው። ለዛ ነው ይሰግዳሉ፣ ይጸልያሉ፣ ይጾማሉ፣ ተራራ ይወጣሉ። ምንድነው ጎላችሁ ከተባለ ጽድቅ ለማግኘት። ግን መጽሐፍ ሲናገር ምን አለ? እንግዲህ በእምነት ከጸደቅን አለ። ኢየሱስ ጌታ ነው። አይገርማችሁም ወገኖቼ? በእምነት ዓለም የሚጋደልለትን ነገር እንዲሁ በነፃ አግኝተናል። ክብር ለኢየሱስ ክርስቶስ ይሁን። በምን አገኘን ከተባለ በእምነት ነው ያገኘነው። በምን አገኘን ከተባለ ይሄንን ዓለም የሚጋደልለትን ጽድቅ በምን አገኘን ከተባለ በእምነት እንዲሁ በነፃ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም የተባረከ። ሶስተኛ በእምነት የምናገኘው ነገር ምንድን ነው ከተባለ መኖሪያ እናገኛለን። ሃሌሉያ! መኖሪያችን እምነት ይባላል። ኢየሱስ ክርስቶስ ጌታ ነው። እምነት ይባላል። ብዙዎች በደሞዝ ለመኖር ይሞክራሉ። ብዙዎች በሰው እርዳታ ለመኖር ይሞክራሉ። ብዙዎች በጥረታቸው ለመኖር ይሞክራሉ። ብዙዎች ወገኖቼ በልፋታቸው ለመኖር ይሞክራሉ። እኛ ግን ከዳንን በኋላ በምንድን ነው የምትኖሩት ከተባልን በእምነት እንኖራለን። ሃሌሉያ! ክብር ለኢየሱስ ይሁን። ሮሜ ምዕራፍ 1 ቁጥር 17 ላይ ሄደን እዚሁ የሮሜ መልእክት ላይ ቁጥር 17 ሄዳችሁ ስታነቡ እንደዚህ ይላል፣ ጻድቅ በእምነት ይኖራል ተብሎ እንደተጻፈ ይላል። ሃሌሉያ! ጻድቅ በእምነት ይኖራል። ወገኖቼ በምንድን ነው የምኖረው ብላችሁ አትጨነቁ። በእምነት መኖር ትችላላችሁ። አሜን፣ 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 አሜን። በምንድን ነው የቤት ኪራይ የምከፍለው? በእምነት ይከፈላል። በምንድን ነው እንደው ልጆቼን የማሳድገው፣ የትምህርት ቤት ክፍያ የምከፍለው፣ bill የምከፍለው፣ ይሄን የምከፍለው፣ ይሄን የማደርገው በምንድን ነው ብላችሁ አትጨነቁ። በእምነት ይደረጋል። ሃሌሉያ! በእምነት ይከፈላል። ኢየሱስ ክርስቶስ ያድናል። እንዴት ነው ከእግዚአብሔር ጋር የምኖረው ብላችሁ ካሰባችሁ፣ አንዴ በእምነት ድኛለሁ፣ ከዚህ በኋላ ያለውን ሕይወት እንዴት ነው የምኖረው ካላችሁ፣ በዛው ደህንነት የሰጣችሁ እምነት አሁንም ደግሞ ያስቀጥላችኋል። ጻድቅ ከጸደቀም በኋላ በእምነት ነው የሚኖረው። ኢየሱስ ክርስቶስ ጌታ ነው። ያለችኝ ሁለት ዓሣና አምስት እንጀራ ነች። እንዴት ነው ቤተሰቤን የምመገበው? እንዴት ነው ዙሪያዬን የምመገበው? እንዴት ነው በልቼ የማድረው? በእምነት በልታችሁ ታድራላችሁ። ክብር ለኢየሱስ ክርስቶስ ይሁን። እምነት ወገኖቼ ያኖራችኋል። በእምነት ትኖራላችሁ። ክብር ለኢየሱስ ይሁን። በእምነት ከመንፈሳዊ ዓለም የሚያስፈልጋችሁን ሁሉ እየተቀበላችሁ፣ ከአባታችሁ የሚያስፈልጋችሁን እየተቀበላችሁ ትኖራላችሁ። መጽሐፍ እኮ ሲናገር ወደ ሰማይ ወፎች ተመልከቱ አለ ጌታ። አይዘሩም፣ አያጭዱም፣ በጎተራም አያከማቹም፣ ነገር ግን የሰማዩ አባታችሁ ይመግባችኋል አለ። አያችሁ፣ እግዚአብሔር የወፎች አባት ነው አይደለም ያለው ኢየሱስ በዛ ስፍራ ላይ፣ የእናንተ አባት ነው አለ። እናንተ ራበኝ ብላችሁ እያደራችሁ፣ ወፎች ግን ጠግበው ጠዋት እየተነሱ እየዘመሩ ከዛ ሙሉ ቀን እየበሉ እግዚአብሔር ያዘጋጀላቸውን፣ የእናንተ አባት ያዘጋጀላቸውን እየበሉ ይኖራሉ። እናንተ እምነት የጎደላችሁ ከወፎች አትበልጡምን አለ። ስለዚህ ወገኖቼ እግዚአብሔር ካመናችሁ ሊያኖራችሁ ዝግጁ ነው። በእምነት ትኖራላችሁ። ክብር ለኢየሱስ ክርስቶስ ይሁን። አራተኛ እምነት ጋሻ ነው። ሃሌሉያ። ኤፌሶን ምዕራፍ 6 ላይ ሄደን እንመለከታለን። ኤፌሶን 6:16 ላይ እምነት ምንድን ነው አልኳችሁ? አራተኛ መንፈሳዊ ጋሻችን ነው። ቁጥር 16 ላይ ሲናገር በሁሉ ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ ይላል። ሃሌሉያ! እምነት ጋሻ ነው። እምነት ከሌላችሁ የሚወረወሩ ፍላጻዎች በሙሉ እንደ እሳት የሚንበለበሉ፣ ፍላጻ ማለት ወገኖቼ ማታውቁ ሰዎች ካላችሁ ቀስት አይታችሁ ከሆነ ቀስት መወጠሪያው አለ፣ እንደገና የሚወረወረው ነገር አለ። ተወርውሮ ሰዎችን የሚወጋ ነገር አለ። ያ የሚወረወረው ነገር ምንድን ነው ካላችሁኝ ፍላጻ ይባላል። እና በድሮ ጊዜ ውጊያ ላይ ምን ያደርጋሉ? ያ ፍላጻ ላይ እንደ ጋዝ ተቀጣጣይ ነገር ያደርጉበትና ፍላጻው ላይ እሳት ያነዱበታል። ከዛ በኋላ የሚወጋው ሰው መወጋት ብቻ ሳይሆን እንዲቃጠል ጭምር ነው ያንን የሚያደርጉት ማለት ነው። እና ሰይጣን የጭካኔው ጭካኔ ቅዱሳን ላይ የሚወረውረው ፍላጻ እንደ እሳት የሚንበለበል ነው። እሳት ነው የሚወረውረው። አያችሁ፣ ወደ አይምሯችን እሳት ይወረውራል። ወደ ትዳራችን እሳት ይወረውራል። ወደ ልጆቻችን እሳት ይወረውራል። ወደ አገልግሎታችን፣ ወደ ጤንነታችን፣ ብዙ ነገራችን ላይ እሳት ይወረውራል። ያንን እንደ እሳት የሚንበለበለውን የክፉን ፍላጻ ማጥፋት የምንችለው በእምነት ነው። ሃሌሉያ! አያችሁ፣ እምነት ይዛችሁ ስትንቀሳቀሱ ምን ታገኛላችሁ? ጋሻ ታገኛላችሁ። ሃሌሉያ! ጋሻ shield ታገኛላችሁ። ከለላ ታገኛላችሁ። ክብር ለኢየሱስ ይሁን። የሚወረወረው ፍላጻ ይመክናል ማለት ነው፣ ይወድቃል ማለት ነው። እናንተን አያገኛችሁም ማለት ነው። ክብር ለኢየሱስ ይሁን። አማኝ ሰው ካለ የዲያብሎስ ፍላጻ አያሰጋውም ማለት ነው። ቶሎ ቶሎ ልሂድ፣ ቶሎ ቶሎ ልሂድ። ኢየሱስ ጌታ ነው። አምስተኛ ጸሎታችን የሚመለሰው በእምነት ነው። በእምነት ነው። ሃሌሉያ! በእምነት ነው። Without faith የሆነ ጸሎት ያለ እምነት የሆነ ጸሎት ወገኖቼ መልስ የለውም፣ መልስ የለውም። የማርቆስ ወንጌል ምዕራፍ 11 ቁጥር 24 ላይ ሄዳችሁ ስታነቡ እንደዚህ ይላል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ፣ እመኑ። የጸለያችሁትንና የለመናችሁትን ሁሉ እንዳገኛችሁት እመኑ፣ ከዛስ ይሆንላችኋል ይላል። ሃሌሉያ! ይሆንላችሁማል። ጸሎታችሁ እንዲሆንላችሁ፣ ጸሎታችሁ እንዲመለስላችሁ ከፈለጋችሁ መጀመሪያ ምን ማድረግ አለባችሁ? የለመናችሁትን የጸለያችሁትን እንደተቀበላችሁ፣ እንደምትቀበሉ አይደለም የሚለው፣ እንደሚሰጣችሁ አይደለም የሚለው፣ እንደተቀበላችሁ እመኑ ይላል። እመኑ፣ ሃሌሉያ፣ እመኑ። አያችሁ፣ የእምነት ጉድለት ወይም የእምነት አለመኖር፣ የእምነት ማጣት ጸሎታችን እንዳይመለስ ያደርጋል ማለት ነው። ጸሎታችን እንዲዘገይብን ያደርጋል። ስለዚህ ከዚህ በኋላ ስትጸልዩ፣ ስትንበረከኩ፣ በእግዚአብሔር ፊት ስትቀርቡ አንድ ነገር ይዛችሁ ቅረቡ። እምነት ይዛችሁ ቅረቡ። አያችሁ፣ ሱፐርማርኬት ሄዳችሁ፣ የሆነ ሱቅ ሄዳችሁ እቃ ብትፈልጉ ምንድን ነው check የምታደርጉት? መጀመሪያ ያማራችሁን ሁሉ አታነሱም አይደል? ኪሳችሁ ውስጥ ያለውን ገንዘብ ወይ ካርዳችሁ ውስጥ፣ ስልካችሁ ውስጥ ያለውን ገንዘብ ነው check የምታደርጉት። ያማረኝ፣ የፈለግኩት፣ የሚያስፈልገኝ ነገርና ኪሴ ይመጣጠናል ወይ ብላችሁ ታያላችሁ። ባዶ ኪሳችሁን ሄዳችሁ እቃ አታነሱም አይደል? ጤነኛ እስከሆናችሁ ድረስ ማለት ነው። አታደርጉም። ልክ መንፈሳዊ ዓለም ላይም ደግሞ እግዚአብሔር የሚያስፈልገንን ሁሉ አዘጋጅቷል። ግን ምን check ይደረጋል ካላችሁኝ እምነት። ሃሌሉያ። ልክ ኪሳችሁ ውስጥ ገንዘብ እንዳለ check እንደምታደርጉት እምነት ይዛችሁ መቅረባችሁን check አድርጉ። እምነት መንፈሳዊ መገበያያችን ነው። Spiritual currency ነው። Faith is spiritual currency። ሃሌሉያ። ፈውስ ካስፈለጋችሁ ለዛ ፈውስ የሚያስፈልግ እምነት ይዛችሁ መቅረብ አለባችሁ። ኢየሱስን ብዙዎች ሲያጋፉት አንዲት ሴት ብቻ መንፈሳዊ መገበያያ currency ዋን እምነት ይዛ ሄዳ የልብሱን ጫፍ፣ የቀሚሱን ጫፍ ነካችው። ከዛ በኋላ ኃይል ወጣ ከኢየሱስ ይላል። ተፈወሰች፣ ፈውሷን አገኘች። ደም ሲፈሳት ነበረ። ግን ከብዙ ከሚያጋፉት፣ ባዶ እምነት ሳይኖራቸው ያለ እምነት ከሚያጋፉት ይልቅ አንድ በእምነት የነካችው ሴት ፈውሷን ይዛ ተመለሰች ማለት ነው። ስለዚህ ጸሎታችን እንዲመለስ we need faith። ስድስተኛ፣ ቶሎ ቶሎ እያልኩ ነው የምሄደው። ስድስተኛ የተስፋ ቃላችንን የምንወርስበት ነው እምነት። ዕብራውያን 6:12፣ ዣካታ ላቫኒያ፣ ዕብራውያን 6:12፣ ክብር ለኢየሱስ ይሁን። እንደዚህ ይላል፣ በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እንመኛለን ይላል። በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ። ወገኖቼ፣ እግዚአብሔር የተናገራችሁ ተስፋ ቃል ምንድን ነው? እግዚአብሔር የሰጠን የተስፋ ቃል አለ። ለሁላችንም የሰጠን ተስፋ አለ። የጌታ የኢየሱስ ክርስቶስ ዳግም መምጣት፣ አዲሲቱ ኢየሩሳሌም፣ መንግስተ ሰማይ፣ it's hope፣ የሁላችንም ተስፋ ነው። የአንዳንዶቻችን አይደለም፣ የሁላችንም ተስፋ ነው። ያንንም ጨምሮ በዚህ ምድር ላይ ደግሞ ምንጠብቃቸው፣ እግዚአብሔር ይሆናል ብሎ የተናገረን፣ ከዚህ ዓመት በኋላ ይሆናል፣ ከተወሰነ ጊዜ በኋላ ይሆናል ብሎ የተናገረን፣ የሰጠን hope በሙሉ የምንወርሰው በእምነት ነው ወገኖቼ። መሀል ላይ እምነታችንን ከተውን፣ ጸሎት ጀምረን እምነት ከተውን፣ አገልግሎት ጀምረን እምነት ከተውን፣ ቢዝነስ፣ ስራ፣ የሆነ ነገር ጌታ ያለን ነገር ውስጥ በእምነት ጀምረን እምነት ከተውን የተስፋ ቃላችንን አንወርስም። እግዚአብሔር ያየልን ደረጃ፣ እግዚአብሔር ያየልን destiny ላይ አንገኝም ማለት ነው። ስለዚህ እስከ መጨረሻው መቀጠል የምትፈልጉ ከሆነ፣ መቀበል የምትፈልጉ ከሆነ you need faith። ሃሌሉያ! እምነት ያስፈልጋችኋል። አምናለሁ በሉ እስኪ። ክብር ለኢየሱስ ይሁን። አምናለሁ። ሃሌሉያ! የተስፋ ቃላችሁ አልፈጸም ያላችሁ ሰዎች ካላችሁ እመኑ፣ እመኑ። እግዚአብሔር የተስፋ ቃላችሁን ያስወርሳችኋል። ሰባተኛ፣ እግዚአብሔርን ደስ የምናሰኘው በእምነት ነው። ዕብራውያን 11 ቁጥር 6 ላይ ሄዳችሁ ስታነቡ ያለ እምነት ደስ ማሰኘት አይቻልም ይላል። Without faith it's impossible to please God። ያለ እምነት ደስ ማሰኘት አይቻልም። እግዚአብሔርን ደስ ማሰኘት የምትፈልጉ ከሆነ ማመን አለባችሁ። ወደ እግዚአብሔር የሚቀርብ ይላል እግዚአብሔር እንዳለ ለሚፈልጉትም ዋጋን እንደሚሰጥ ሊያምን ያስፈልገዋል። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ።
ስለዚህ አልተገኘም ይላል። እግዚአብሔር ስለወሰደው አልተገኘም። ያለ እምነት ደስ ማሰኘት አይቻልም። እግዚአብሔርን ደስ ልታሰኙ የምትፈልጉ ከሆነ እመኑ። አያችሁ፣ እግዚአብሔር በእኛ አለማመን ሊያዝን ይችላል። በእኛ አንዳንድ ድርጊቶች ሊያዝን ይችላል። ለዚህ ነው ኤፌሶን ለሄዳችሁ ስታነቡ፣ ምዕራፍ 4 ወደ መጨረሻ አካባቢ ለሄዳችሁ ስታነቡ ቅዱሱን መንፈስ አታሳዝኑ ይላል። ያችሁ ቅዱሳኖች ቅዱሱን መንፈስ ሊያሳዝኑ ይችላሉ በሚያደርጉት ድርጊት፣ በሚናገሩት ንግግር። እንደዚሁ ደግሞ እግዚአብሔርን ደስ ልናሰኘው እንችላለን። በምን? በማመን። ደስ ካሰኘነው reward አለ ወገኖቼ፣ reward አለ፣ ሽልማት አለ። ሃሌሉያ። ስለዚህ ጌታን ደስ ለማሰኘት የምታስቡ ሰዎች እመኑ፣ ጌታን እመኑ። ስምንተኛ፣ በመከራ ውስጥ ጌታን ሳንክድ እንድንጸና የሚያደርገን ነገር ምንድን ነው? በመከራ ውስጥ ሳንክድ እንድንጸና የሚያደርገን ነገር ምንድን ነው ካላችሁ እምነት ነው። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 6 ጀምሬ እስከ 7 ላንብበው። ኢየሱስ ጌታ ነው። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላል። አያችሁ ወገኖቼ፣ እዚህ ምድር ላይ ስንኖር እግዚአብሔርን እየመሰልን ልንኖር የምንወድ ሁሉ በተለያየ መንገድ ፈተናዎች፣ trials፣ test ኦች ይኖራሉ። Suffering ኦች ሊኖሩ ይችላሉ። በጌታ ምክንያት ማለት ነው። በጌታ በመሆናችን፣ በጌታ በማመናችን ምክንያት ስደቶች ሊነሱ ይችላሉ። ይሰደዳሉ ይላል ቃሉ። ከጌታ ጋር እንድንነግስ ብቻ ሳይሆን አብረን መከራ እንድንቀበልም ጭምር ነው የተጠራነው። መከራዎች ሊኖሩ ይችላሉ። ስም ማጥፋቶች፣ ዘመቻዎች ሊነሱብን ይችላሉ። ከቅርብ ሰዎች፣ ከምንወዳቸው ሰዎች መከዳቶች ሊኖሩ ይችላሉ። Fighting ኦች ሊኖሩ ይችላሉ። ሴራዎች ሊኖሩ ይችላሉ። በዚህ ሁሉ ውስጥ ግን እንድንጸናና የተስፋ ቃላችን እንድንወርስ የሚያደርገን ምንድን ነው ከተባለ ሽልማታችን እንድናገኝ፣ የከበረ ወርቅ ሆነን እንድንወጣ፣ በእሳት ተፈትነን የከበርን ሆነን እንድንገኝ የሚያደርገን ምንድን ነው ከተባለ እምነት ይባላል። ሃሌሉያ! እምነት ይባላል። እምነት ይባላል። ሳንክድ ጌታን፣ ሃሌሉያ፣ ጌታ ከተናገረን ካሳየን መንገድ ሳንወጣ እስከ መጨረሻው እንድንቀጥል ካስፈለገ we need faith, we need faith፣ እምነት ያስፈልገናል። ክብር ለኢየሱስ ይሁን። በመከራ ውስጥ እያለፋችሁ ያላችሁ ሰዎች ካላችሁ በእምነታችሁ እንድትበረቱ እንድትጸኑ አበረታታችኋለሁ። በጌታ በኢየሱስ ስም የሚያጸና ጸጋ፣ እምነታችሁ እንዳትጥሉ የሚያጸና የእግዚአብሔር ጸጋ እንዲያገኛችሁ ጸለይኩኝ። ሃሌሉያ። ዘጠነኛው ደስታና ሰላም የምንሞላበት ነው እምነት። ሮሜ ምዕራፍ 15፣ ሮሜ ምዕራፍ 15 ቁጥር 13፣ ቁጥር 13 እንደዚህ ይላል፣ የተስፋ አምላክ በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታና ሰላም ሁሉ ይሙላባችሁ ይላል። በማመናችሁ ምን ይሙላባችሁ? ደስታንና ሰላምን ሁሉ ይሙላባችሁ። ሃሌሉያ። ስታምኑ ደስታና ሰላም ትሞላላችሁ። Depression ውስጥ ያላችሁ ሰዎች፣ ሐዘን ውስጥ ያላችሁ ሰዎች፣ confusion ውስጥ፣ ግራ መጋባት ውስጥ ያላችሁ ሰዎች፣ ደስታና ሰላም የራቃችሁ ሰዎች፣ ደስታ ያስፈልገኛል፣ ሰላም ያስፈልገኛል የምትሉ ሰዎች በሙሉ እምነት ወደ ደስታና ወደ ሰላም ነው የሚመራችሁ። ግራ መጋባት ውስጥ፣ ፍርሃት ውስጥ፣ ጭንቀት ውስጥ ካላችሁ የሚያስፈልጋችሁ እምነት። You know what you need? እምነት። You need faith, you need faith። ሃሌሉያ። እምነት ያስፈልጋችኋል። ዛሬ ልጸልይላችሁ። ደስታና ሰላም የሚሞላ እምነት ይሙላባችሁ። ደስታና ሰላም የሚሞላ እምነት እንዲያገኛችሁ፣ ጸጋ እንዲበዛላችሁ በኢየሱስ ስም ጸለይኩ። ክብር ለኢየሱስ ክርስቶስ ይሁን። የመጨረሻው 10ኛው፣ እየተባረካችሁ ነው ቅዱሳን፣ እየተባረካችሁ ነው። የእግዚአብሔር ስም የተባረከ ይሁን። የመጨረሻው 10ኛው ድል የምናደርግበት ነው እምነት የምናሸንፍበት፣ ድል የምናደርግበት። አንደኛ ዮሐንስ ምዕራፍ 5 ቁጥር 4 እንደዚህ ይላል። በጣም የምወደው የእግዚአብሔር ቃል ነው።
ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ከእግዚአብሔር የተወለደ፣ የእግዚአብሔር ልጅ ነህ ወንድሜ፣ የእግዚአብሔር ልጅ ነሽ። ዳግም ተወልደሻል፣ ዳግም ተወልደሃል። ከእግዚአብሔር ከተወለድክ ዓለምን ታሸንፋለህ ይላል። System ኡን ታሸንፈዋለህ። የዓለምን system ታሸንፋለህ። ሰይጣን ከሰዎች ጋር ተባብሮ የዘረጋውን system ታሸንፋለህ። የኃጢአትን system ታሸንፋለህ። የአመፅን system ታሸንፋለህ። የ confused የሆነ ባቢሎን የሆነውን የኢኮኖሚ system ታሸንፈዋለህ። Socially የተዘረጋውን abuse የተደረገውን system ታሸንፈዋለህ። እግዚአብሔር የማሸነፍን spirit ባንተ ላይ አስቀምጧል። ሃሌሉያ። ከእግዚአብሔር የተወለደ ዓለምን ያሸንፋል። እንዴት ነው የሚያሸንፈው? ዓለምን የሚያሸንፈው እምነታችን ነው ይላል እዛው ቁጥር 4 ላይ። ዓለምን የሚያሸንፈው እምነታችን ነው። ከእግዚአብሔር ተወልጃለሁ ግን እያሸነፍኩ አይደለም። ከእግዚአብሔር ተወልጃለሁ ግን በብዙ ሽንፈት ውስጥ ነው እየተመላለስኩኝ ያለሁት የምትሉ ሰዎች ካላችሁ ልንገራችሁ አንድ ነገር፣ የምታሸንፉት በእምነት ነው። የምታሸንፊው በእምነት ነው። የምታሸንፈው በእምነት ነው። ክብር ለኢየሱስ ይሁን። ዓለምን ታሸንፋለህ። እግዚአብሔር የተባረከ ይሁን። ሃሌሉያ። ቅድም እንደጠቀስኩት ምናልባት በሽንፈት ውስጥ ያላችሁ፣ ምናልባት በሰይጣን oppression ውስጥ ያላችሁ ሰዎች፣ depression ውስጥ ያላችሁ ሰዎች ነፃ መውጣት ያስፈልገኛል፣ ጌታ ኢየሱስን መቀበል እፈልጋለሁ፣ ዳግም መወለድ እፈልጋለሁ የምትሉ ሰዎች ካላችሁ፣ የእግዚአብሔር ልጅ መሆን እፈልጋለሁ፣ አምናለሁ፣ ጌታ ኢየሱስ እንደሞተልኝ አምናለሁ፣ በሶስተኛው ቀን ከሞት እንደተነሳልኝ እንዳረገ አምናለሁ፣ መልሶ እንደሚመጣ አምናለሁ፣ የጌታ የእግዚአብሔር ልጅ መሆን እፈልጋለሁ፣ ጸልይልኝ የምትሉ ሰዎች ካላችሁ፣ ከዚህ በፊት የትም ቤተ ክርስቲያን የትም ቦታ ጌታ ኢየሱስ እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ፣ እንዲሁም ደግሞ በፊት በጌታ የነበራችሁ አሁን ግን በዓለም ያላችሁ ወደ ጌታ መመለስ የምትፈልጉ ሰዎች በሙሉ ይህንን ጸሎት አብራችሁኝ ጸልዩ። መጽሐፍ ቅዱስ ሮሜ 10 ላይ ሲናገር ሰው በአፉ መስክሮ ይጸድቃል ይላል። ሃሌሉያ! ኢየሱስ ጌታ ነው። በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላል። ኢየሱስ ጌታ እንደሆነ በልብ ብታምን እግዚአብሔርም ከሙታን እንዳስነሳው በአፍ ብትመሰክር ትድናለህ ይላል። ሃሌሉያ! ስለዚህ ጌታ ኢየሱስ ክርስቶስ እንደሞተላችሁ እንደተነሳችሁ አምናችሁ አሁን እንድትመሰክሩ እፈልጋለሁ። እጆቻችሁን ከፍ አድርጉ፣ አይኖቻችሁን ጨፍኑ። እኔ የምለውን ከኔ በኋላ በሙሉ ልብ አምናችሁ እንድትደግሙት እንድትናገሩት እፈልጋለሁ። እንደዚህ በሉ፣ እግዚአብሔር አምላክ ሆይ በሉ፣ ዛሬ እንድትቀበለኝ መጥቻለሁ። ልጅህ ኢየሱስ ክርስቶስ ስለ ኃጢአቴ እንደሞተ እንደተቀበረ በሦስተኛው ቀን ከሞት እንደተነሳ አምናለሁ። ኢየሱስ ጌታ ነው። ኃጢአቴን በደሌን ይቅር በለኝ፣ በደምህ እጠበኝ። ዓለምን፣ ኃጢአትን፣ ሰይጣንን እክዳለሁ። በኢየሱስ ስም አሜን። ሃሌሉያ! ኢየሱስ ጌታ ነው። ይህን ጸሎት ከልባችሁ አምናችሁ የጸለያችሁ ሰዎች በሙሉ እግዚአብሔር ተቀብሏችኋል። የእግዚአብሔር ልጆች ሆናችኋል። ሃሌሉያ! ተጨማሪ ትምህርቶችን፣ ጸሎቶችን ለማግኘት screen ኑ ላይ በምታገኙት ቁጥር ደውሉልን፣ እናስተምራችኋለን። የኢየሱስ ክርስቶስ ደቀ መዝሙር ትሆናላችሁ። ሕይወታችሁን እግዚአብሔር ይባርካል። ሃሌሉያ! በመንፈሳዊ ሕይወታችሁም ታድጋላችሁ ማለት ነው። ባለችኝ አንድ ደቂቃ ለታመማችሁ ሰዎች መጸለይ እፈልጋለሁ። የታመማችሁ ሰዎች በሚያማችሁ ስፍራ ላይ በእምነት እጃችሁን ጫኑ። አሁን እንደሰማችሁት ትምህርት፣ አሁን እንደሰማችሁት ቃል በእምነት እጃችሁን ጫኑ። የሚያማችሁ ስፍራ ላይ I pray በጌታ በኢየሱስ ስም ርቀት የማይገድበው ጌታ ፈውስን በሕይወታችሁ እንዲያመጣ ጸለይኩ። ፈውስን በሕይወታችሁ እንዲያመጣ ጸለይኩ። በኢየሱስ ስም ተፈወሱ። በኢየሱስ ስም ተፈወሱ። በኢየሱስ ስም ተፈወሱ። ከላያችሁ ላይ የበሽታ ስር፣ ጨለማ ሁሉ፣ አጋንንቶች ሁሉ ለቀው እንዲሄዱ፣ ከጤንነታችሁ ላይ ከፋይናንሳችሁ ላይ በኢየሱስ ስም ለቀው ይሂዱ። የሚያበለጽግ፣ የሚባርክ፣ የሚያትረፈርፍ የእግዚአብሔር ጸጋ ያገኛችሁ። ትዳራችሁ ይፈወስ፣ እጮኝነታችሁ ይፈወስ፣ ልጆቻችሁ ይፈወሱ፣ ቤተሰባችሁ ሁሉ ይፈወስ። በኢየሱስ ስም ሰላምና ደስታ ይሙላባችሁ። ጌታ ኢየሱስ ይባርካችሁ። Prophet ኢዮስያስ ነበርኩኝ ከ Blessing for Nation ቤተክርስቲያን አዲስ አበባ ኢትዮጵያ። እንደተባረካችሁ እርግጠኛ ነኝ። ምስክርነቶቻችሁን እየደወላችሁ ንገሩን። Contact ልታደርጉን ልታገኙን የምትፈልጉ ቅዱሳን በሙሉ
Screen ኑ ላይ ባለው ስልክ ቁጥር ተጠቅማችሁ ልታገኙን ትችላላችሁ። ደውሉልን። ዋትሳፕ ላይም በቀጥታም ደውሉልን። ጌታ ኢየሱስ ይባርካችሁ። ሻሎም።
አምናለሁ። በተአምራት እመላለሳለሁ። በተአምራት እሰራለሁ። በተአምራት አገለግላለሁ። በተአምራት እኖራለሁ። በተአምራት እነግዳለሁ። በተአምራት አገባለሁ በሉ። በተአምራት እወልዳለሁ በሉ።
በታላቅ ድምፅ አንድ ጊዜ ለእግዚአብሔር ክብር ጩኽና ዳይ ውጣ። ሂድ በኢየሱስ ስም።
አሸናፊ ነኝ። በሽተኛ አይደለሁም። ትንሽ አይደለሁም። ተባርኬያለሁ በሉ። በረከት ነኝ በሉ። ያየኝ ይባረካል በሉ። የነካኝ ይባረካል በሉ። የምነካው ይባረካል በሉ። የምሰራው ይባረካል በሉ። የጀመርኩት ይጠናቀቃል በሉ። አሸንፌ ጀምሬያለሁ በሉ። አሸንፌ ጨርሳለሁ። በሕይወቴ ጨለማ የለም በሉ።
በሕይወቴ ጨለማ የለም።